وكتاب مبين.
በመቀጠል ሁለተኛ ደግሞ መንዙማዎች ላይ ምን ሲሉ እንሰማለን? ሸፋአ። እንግዲህ ሸፋአ ቅድም በአራተኝነት ምንድን ነበር ያየነው? አላሁ ስብሓነሁ ወተዓላ ዘንድ አማላጅም ተማላጅም ቢፈቀድላቸው እንጂ ምንም አይጠቅማቸውም አለ። ሸፋአ ምልጃ ማለት ምን ማለት ነው? አንድ፣ ማን ማንን ማማለድ ይችላል? ሁለት፣ ሶስተኛ ማን ነው ምልጃ የሚጠየቀው? እነዚህን ሶስት ነጥቦች ባላህ እዝነት እናያለን። ዘይኑል ዓለም የሚባል መንዙማ ላይ ምን ይላል? እባኮት ሙህዬ ሁኑልኝ ሸፋአዬ ይላል። አንድ በሉ እንመጣበታለን ኢንሻአላህ። ሁለተኛ ደግሞ ምን ይላል? ሀቢቢ የሚለው መንዙማ ላይ ደግሞ ምን ይላል? ያ ረሱለላሂ ሸፋአ ይሁኑና የቢላል እኮ ነን በዲኑ የጸና ይላል። ሁለቱም እንግዲህ ሸፋአን ምልጃን ከማን ነው እየጠየቁ ያለው? ከብቸኛው ፈጣሪ ከብቸኛው ተለማኝ አላህ ሳይሆን ከረሱል ሰለላሁ ዐለይሂ ወሰለም ነው እየጠየቁ ያለው። ያ የምትባለዋ ሐርፈ ኒዳ የጥሪ ፊደል ትባላለች። አምልኮ ክፍል በተመለከተ ዱዓም በተመለከተ አላህን ብቻና ብቻ ነው የምንጠራው። ከአላህ ውጭ ያለን ማንንም አንጠራም። አረሱል ሰለላሁ ዐለይሂ ወሰለም ምን አሉ? አዱዓ ሁወል ኢባዳ፣ ዱዓ ማለት ልመና ማለት ኢባዳ ነው አሉ። ኢባዳ ደግሞ ለአንድ አላህ ብቻና ብቻ እንጂ የሚገባው ከአላህ ውጭ ላለ የሰጠ ሰው አላህ ምን አለ? ኢነላህ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላሁ ስብሓነሁ ወተዓላ በሱ ላይ ማጋራትን በፍጹም አይምርም። ከዛ በታች ያለውን ወንጀል ከሽርክ በታች ያለውን ወንጀል ለፈለገው ሰው ይምራል አለ። إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار። እነሆ ባላህ ላይ ያጋራ ሰው ጀነት በሱ ላይ እርም ተደርጋለች፣ መኖሪያው እሳት ነው፣ ለበደለኞች ረዳት የላቸውም ይላል። ስለዚህ ዱዓ ልመና ማን ነው የሚጠየቀው? አላሁ ስብሓነሁ ወተዓላ ምን ይላል?
وقال ربكم ادعوني أستجب لكم።
ጌታችሁ አለ ለምኑኝ መልስ ሰጣችኋለሁ አለ። ስለዚህ ተለማኙ አላህ ነው። እዚህ ጋር ሸፋአ ምልጃን ካላህ ውጭ ያለን ረሱል ሰለላሁ ዐለይሂ ወሰለምም በመጠየቃቸው ብቻ ሽርክ ይሆናል ማለት ነው። ይሄ ሁለተኛ እባኮት ሙህዬ ብሎ ነው የጠራው። የረሱል ሰለላሁ ዐለይሂ ወሰለም አላህ የጠራቸው ምን ብሎ ነው? ሙሐመዱን ረሱሉላህ ብሎ ነው የጠራቸው። ቁርአን ላይ ስማቸው ሙሐመድ ነው። ያላዋቂ ሳሚ እንደሚሉት እንዳይሆን እኛም አላህ አደብ እንዳስተማረን በአደቡ እንጥራ ማለት ነው። ሸፋአ ምን ማለት ነው? ቀጥታ ወደ ነጥቡ እንግባ። አላሁ ስብሓነሁ ወተዓላ ሸፋአን አስመልክቶ እንዲህ ይላል።
قل لله الشفاعة جميعا له ملك السماوات والأرض ثم إليه ترجعون።
ምልጃ መላውም ያላህ ብቻ ነው። የሰማያትና የምድር ስልጣን የእርሱ ብቻ ነው። ከዚያም ወደ እርሱ ትመለሳላችሁ በላቸው አለ። ግልጽ ነው አይደል? ያላህ ባሪያዎች ሸፋአ ይሄ ምልጃ በጠቅላላ ባለቤትነቱ አላህ ነው። ከዛ ወረድ ሲልስ አማላጅና ተማላጅ የሚባሉ አሉ። አማላጅ ማለት ታላቁ አማላጅ ነብዩ ሰለላሁ ዐለይሂ ወሰለም ናቸው። ቁርአን ያማልዳል፣ ጾም ያማልዳል፣ ሷሊሆች ያማልዳሉ፣ ልጅ ቤተሰቡን ያማልዳል፣ ወንድም ወንድሙን ያማልዳል። ላላህ ብለው የተዋደዱ ሰዎች ማለት ነው። የሚማለዱት እነማን ናቸው? የተውሂድ ባለቤት ሆነው ወንጀል ሲሰሩ የነበሩ ወንጀላቸው ወደ እሳት ሊወስዳቸው የሚችል የሆኑ ግን እሳት ውስጥ የማይዘወትሩ የሆኑትን ሸፋአ ምልጃ ይደረግላቸዋል። አማ የሽርክ ባለቤት እያሻረከ የሞተ ሰውማ የነብዩ ሰለላሁ ዐለይሂ ወሰለምም ምልጃ አይጠቅመውም። ሐታ አቡ ጣሊብ ለዲን ብዙ ውለታ የዋለው የረሱል ሰለላሁ ዐለይሂ ወሰለም አጎት ከፍሮ በሽርክ ላይ ስለሞተ ምንም ሊፈይዱት አልቻሉም ረሱል ሰለላሁ ዐለይሂ ወሰለም። እሺ ምን አየን? ምልጃ ሁሉ ያላህ ነው አልን። ከዛ በመቀጠል አማላጅና ተማላጅ የሚባሉ እንዳሉ አየን። አላህ ምን አለ?
من ذا الذي يشفع عنده إلا بإذنه።
ያ እርሱ ዘንድ በፍቃዱ ቢሆን እንጂ የሚያማልድ ማን ነው ብሎ ይጠይቃል። አላህ ሲፈቅድ ብቻ ነው ረሱል ሰለላሁ ዐለይሂ ወሰለም የሚያማልዱት። ለማን? ለተውሂድ ባለቤት ሆኖ ወንጀል ለሰራ። በሶስተኝነት ምልጃ ከማን ነው የሚጠየቀው? ቀጥታ ረሱል ሰለላሁ ዐለይሂ ወሰለምን ቀጥታ መላኢካዎችን ቀጥታ ሷሊሆችን ነው የምንጠይቀው? ላ፣ ይሄ ሽርክ ነው። ምልጃ ራሱ የሚጠየቀው አላህ ነው። ይሄንን እኛ ነን እንዴ ፈልስፈን የምናወራው? አይደለም። ታላቁ ነቢይ ሰለዋቱላሂ ዐለይሂ ወሰላሙ ኢማሙ ትርሚዚ ሐሰን ሰሂህ ብለው በዘገቡት እንዲህ ሲሉ ሶሃባዎቻቸውን ያስተምራሉ። አላህ ሆይ ነቢዩን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ በሉ ብለው ለሶሃባዎች አስተምረዋል። ስለዚህ እኛም አላህን ነው የምንለምነው። ምን ብለን? አላህ ሆይ ነቢዩን ሰለላሁ ዐለይሂ ወሰለም አማላጄ አድርግልኝ ብለን እሱን ብቻ እንለምነዋለን ማለት ነው። ማንን? አላህን ማለት ነው። ሰዎች ምን ይሉ ይሆናል? እኛ እኮ ዱዓ የምናደርግላቸው ያ ረሱላላህ፣ ያ አሊ፣ ያ አብዱልቃድር ጀይላኒ ብለን ስንለምን አላህ ጋር እኮ እንዲያስታርቁን ነው። እርድም አንዳንዴ ወስደን ቀብር ላይ የምናርደው ለሷሊሆቹ አላህ ጋር እንዲያማልዱን ነው፣ እነሱ ለአላህ ቅርብ ስለሆኑ ነው ይሉ ይሆናል። ይሄ ግን ሹብሃቸው ወይንም ደግሞ ብዥታቸው የተሳሳተ ብዥታ ነው። ይሄ የካፊሮች የሙሽሪኮች እምነት ነው። አላህ እንዲህ ሲል ውድቅ አድርጎታል።
ألا لله الدين الخالص والذين اتخذوا من دونه أولياء ما نعبدهم إلا ليقربونا إلى الله زلفى إن الله يحكم بينهم فيما هم فيه يختلفون إن الله لا يهدي من هو كاذب كفار.
ንቁ፣ ፍጹም ጥሩ የሆነው ሃይማኖት የአላህ ብቻ ነው። እነዚያ ከእርሱ ሌላ ጣዖታትን ረዳቶች አድርገው የያዙ ምን ይላሉ? ወደ አላህ ማቃረብን እንዲያቃርቡን እንጂ ለሌላ አንገዛቸውም ይላሉ። አላህ ግን ይሄን ውድቅ ሲያደርግባቸው ምን አለ? አላህ በዚያ እነርሱ በእርሱ በሚለያዩበት ነገር በመካከላቸው ይፈርዳል። አላህ እርሱ ውሸታምን ከሃዲ የሆነን ሰው አያቀናም አይመራም ይላል። ስለዚህ አላህ ባሪያዎች ሆይ አምልኮ ሙሉ ለሙሉ የሚገባው ለማን ነው? ለብቸኛው አላሁ ሱብሓነሁ ወተዓላ።